ደግሞ ጓደኞቼ እንደምትመለከቱት የእነዚህን ቆንጆ ቆንጆዬ ልጆች እቃ ይዘን መጥተናል። ያው እንደምታዩት ጅልባብ አለ፣ የሀገር ልብስ አለ፣ የባህል ልብስ ብዙ ነገር ነው ይዘንላቸው የመጣ ነው። እና እንደምትመለከቱት እንግዲህ ጅልባቧን እቺ ቆንጅዬ ልጅ እንዴት እንዳማረባት፣ ያው የኔ አይነት color ነው በነገራችን ላይ ያሰራሁላችሁ። እና ጅልባቡ ይኸውት ልኳ የሆነ ጅልባብ ቆንጆ ቆንጆዬ ጅልባብ አሰፍቼላቸዋለሁ። እንግዲህ እናታቸው ናት ያዘዘችኝ። እና ደግሞ የባህል ልብሶችም አላቸው። ሌላ ደግሞ ቁርአን ምናምን አለ። አብራችሁ የምታዩት ይሆናል። ሁሉንም እቃ አሳያችኋለሁኝ። እና ውዶቼ ይኸው እንደምታዩት ጅልባቧን ለብሳለች። ደግሞ ክሬሟን አለብሳታለሁ። ይችኛዋን እህቷ እያለበሰቻት ነው። ቆንጆ ሆነዋል። እንግዲህ የዛሬዎቹ በጅልባብና በሀገር ልብስ ነው የተዋቡት እንደምታዩቸው ማለት ነው።
ዛሬ ግን ለየት የሚያደርገውና ማሳያቸው አንድ ትልቅ surprise አለኝ። እሱም ለእናቴ ለእናቴ ብላኝ ልጅቷ፣ ያው እህቴ ማለት ነው፣ ጓደኛዬም እህቴም፣ ያው እናንተ ጓደኞችም እህቶችም ቤተሰቦችም ናችሁ ታውቃላችሁ። እና ለእናቴ እስኪ እናቴን ሰሞኑን ሀጃ ነገር አለባት surprise አድርጊልኝ ብላ እንደዚህ እንደምታዩት የአንገት ሁለት የጆሮ ድንብል ነው የሚባለው። ይሄ አንገት ላይ ትልልቁ ማለት ነው። እዚህ ጋር የሚደረግ አለው የአንገት አለሷ ግን የአንገቱንና የጆሮ ብቻ። እናቴ ብዙም አነስ ያለች ሴት ተለቅ ያለች ሴት ስለሆነች ተለቅ ያሉ ሰዎች ያው ለተለቅ ላለ ሴት ብላ ያው የአንገትና የጆሮውን አዛላት። ይሄ ብር ነው እንደምታዩት በጣም የሚያማምሩ ብሮች ናቸው። ቆንጆ ብር ነው። ያው በደንብ የሚያብረቀርቁ ቆንጆ ብሮች ናቸው። Normal ብር ክብደቱ ራሱ እንደምታዩት ነው። እና ብር ለእናቷ ብር አዛኝ ይሄንን ብር ገዝቼላታለሁ ማለት ነው። እንደምታዩት ደግሞ ብሩ ጋር ቀሚስ አዛኛለች።
ያው ለልጆቻችሁ ለቤተሰቦቻችሁ እንግዲህ ጅልባቧን ለብሳ አስባችሁታል። በቃ ቁርአንም ተልኮላታል። በነገራችን ላይ ቁርአኖቹ የሰሃባ ታሪኮች የመቅሪያው የሚያነበው ቁርአንና የሰሃባ ታሪኮች ነው የገዛችላቸው። የሰሃባ ታሪክ part 1፣ part 2፣ part 3 ያለው ከ1 እስከ 3 ምዕራፍ ያለው በአንድ መጽሐፍ ላይ ያለ ነው። እሱንም እንግዲህ ያነባሉ፣ ስለ ሰሃቦቻቸው ያውቃሉ። ያው አሪፍ ነገር ነው ይዛላቸው የመጣችው። ለአባቷም ጋቢ አለ፣ የምሳ እቃ፣ ቦርሳ፣ ብዙ ነገር አለ። እሱንም አብራችሁ ተከታተሉ። ሁሉንም እቃ የምታዩት ይሆናል ማለት ነው። የሀበሻ ቀሚሶቹንም ደግሞ ያቸው ለብሰው ታያላችሁ። በጣም ነው ያማረባቸው። ቆንጆ ቆንጆ የባህል ልብስ ናቸው እና የባህል ልብሳቸውን ደግሞ እንደምታያቸው ሁለቱም በባህል ልብስ ሽክ ብለዋል። ሶስተኛም ልብስ ነበረ፣ ግን ያው ልጅቷ አጋጣሚ ቤት ውስጥ ስለሌለች ነው። ሶስት የባህል ለሶስቱም ነው፣ ጅልባብ አንድ አይነት፣ የባህል ልብስ አንድ አይነት። ለትምህርት ቤት ደግሞ እንደምታዩት ቆንጆዬ የሴት ቦርሳ፣ እንግዲህ ገና አንደኛ ክፍል ናት። ለአንደኛ ክፍል የሚሆን የምሳ እቃ አለ። ሁሉንም ነገር ነው አሟልተን ይዘንላት የመጣ ነው። ቦርሳም የምሳ እቃም ተመልከቱልኝ እንዴት እንደሚያምሩ። ወላሂ የባህል ልብስ በጣም ነው ያማረባቸው። ህፃኖቹ ሲለብሱት ደግሞ የበለጠ ያምራል።
እና ውዶቼ ይኸው ለትልቅ ሰዎች የሚሆን ሽንሽን ቀሚስ፣ ቆንጆ ቀሚስ ሲለበስ ደግሞ በጣም የሚያምር ለትልቅ ሰው የሚሆን ቀሚስ ነው። ያው ያንን ጌጥ ለብሰው ይሄንን ቀሚስ ለብሰው ማዘር ምን እንደሚመስሉ ታየኝ፣ ሽክ ነው የሚሉት ማለት ነው። እና በዚህ አጋጣሚ ያው ቤተሰቦቻችሁን surprise ማድረግ የምትፈልጉ፣ በካርጎ እቃ ልካችሁ እንድንቀበልላችሁ የምትፈልጉ ማንኛውንም ነገር ማናገር ትችላላችሁ። ሳሊ ማርኬት ያው ያቀላጠፍን የምትፈልጓቸውን ነገሮች ለደንበኞቻችን እናደርሳለን። የፈለጋችሁትን ነገር የሌለ ነገር የለም። ያው እንዳልኳችሁ ደግሞ መጪው ረመዳን ነው። ረመዳን ረመዳን ማለት አብጃለሁ ሰሞኑ። ምክንያቱም ለረመዳን እኔም አረብ ሀገር ሁኜ ለቤተሰቦቼ ለዘመዶቼ በቃ ረመዳን ሲሆን ምን ላድርግ ተምር፣ ስኳር፣ ዘይት እንዲህ የረመዳን ምርቃን በጣም አጅር አለውና
እና ቆንጆ ቆንጆ እቃ ይዤላቸው መጥቻለሁ። ልካቸውንም ደግሞ ልካቸው ሆኗል። ልብሱም አጋጣሚ ሆኖ ያው እንደዚህ እንደምታዩት ውብ ሆነው አምረዋል። ይሄ ደግሞ ይሄ የሚያቀራው ቁርአን ነው። ጫን ስትሉት የሚያቀራው ቁርአን ብዙዎቻችሁ ታውቁታላችሁ። እሱን ነው ቁርአን እንዲቀሩላት ያው በዚህ መልኩ ሰጥታቸዋለች። ይሄ ደግሞ እንደምታዩት ይሄ ሰሃባ ታሪክ የሰሃቦች ታሪክ ያለበት መጽሐፍ ነው። እንግዲህ ይሄንን ማንበብ ይችላል። የሴቶች ሰሃቦች ናት ትንሿ፣ ትልቁ ደግሞ የወንድ ሰሃባዎች ታሪክ ያለበት ነው። ይሄንንም እንግዲህ ታሪካቸውን በደንብ ያነባሉ፣ ይማራሉ። እና ሌሎቻችሁም ደግሞ የምትፈልጉት እቃ ካለ በሰአሊ ማርኬት እዘዙ። በየቦታው በየሀገሩ እናደርስላችኋለን። የምትፈልጉትን ነገር ብቻ እናንተ መጠየቅ ነው የሚጠበቅባችሁ። በአዲስ መልክ እንግዲህ ካርጎ እቃዎች ማድረስ ጀምረናል። ካርጎ መላክ የምትፈልጉ፣ በስማችን ልካችሁ ወደ የቤታችሁ እንድናደርስላችሁ የምትፈልጉ ልጆች ማዘዝ ትችላላችሁ። ታዛዥ ነን እኛ፣ ለእናንተ ታዛዥ ነን። ያው ደስ እያለን ነው የምናደርገው። እናንተም ደግሞ ወዳችሁና ፈቅዳችሁ መርጣችሁ ስለምትከታተሉ ስለምታዙ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ከኛ በላይ ደግሞ አላህ ይውደዳችሁ እና ሁላችሁም አክባሪያችሁ ነኝ። አመሰግናለሁ። እና ደግሞ YouTube ቻናላችንን subscribe ማድረግ ረስታችኋል ይመስለኛል። በጣም ረስታችኋል። የዘነጋችሁት ነገር ቢኖር እሱ ነው። ያው አስታውሳችኋለሁ። አሁን እኔ YouTube ቻናላችንን subscribe እያደረጋችሁ የቻናላችን ቤተሰቦች ሁኑ፣ ተከታተሉን። የምንለቀው ነገር ከተመቻችሁ ደግሞ ቪዲዮ like እያደረጋችሁ ያችን እስኪ እነዚህ ውብ የሆኑ በባህል ልብስ ድምቅ ያሉ ህፃኖች እስኪ ቪዲዮን like እያደረጋችሁ።
ዛሬ እንግዲህ surprise ኣችን እየቀጠለ የወላችሁ ለቤተሰቦቻችሁ እቃ እየገዛችሁ አድርሱ በምትሉ መሰረት ያው እቃችንን ይዘን መተናል። እንደምታዩት እዚህ ጋር ብርድ ልብስ አለ። የውጭ ብርድ ልብስ ነው። Made in Korea የሚለው ብርድ ልብስ፣ የኮሪያ ብርድ ልብስ ዘወር አድርጌ ላሳያችሁ። ኮሪያ የምትለውን እቺ አንደኛው ብርድ ልብሱ ልክ ውጭ የምታውቁት ብርድ ልብስ አይነት ነው። Made in Korea። ሌላው እንኳን የተወሰነ የሚነጫጭ ነገር ምናምን ብዙ አይጠፋውም እና made in Korea አሪፍ ብርድ ልብስ ነው። እዚህ ጋር ምንጣፍ አለ። የስጃዳው አይነት ምንጣፍ በትልቁ ነው። ያው በዚህ color መርጬላታለሁኝ። እና ደግሞ እንደምታዩት ዛሬ ለየት የሚያደርገው በርበሬ፣ ይሄ በርበሬ 20 ኪሎ በርበሬ ነው። ትልቅ ብዙ በርበሬ ነው። እንደምታዩት 20 ኪሎ በርበሬ ማለት እንግዲህ ከፈረሱ ላይ ያለፈ ማለት ነው። በርበሬ በኩንታል አይለካም በነገራችን ላይ። እዚህ ጋር ደግሞ ባለ ሶስት አምፖል ሶላር አለ። ቡና፣ ስኳር፣ ዘይት፣ በርበሬ፣ ሽሮ የተፈጨ እዚህ ውስጥ አለ። የምትፈልጉ ካላችሁ እዘዙን፣ እንወስድላችኋለን። ቤተሰቦቻችሁን አስደስቱ፣ እናንተም ተደሰቱ። ቤተሰቦቻችሁ ሲደሰቱ እናንተም ትደሰታላችሁ። እኛም ደግሞ እናንተን ስናስደስት እንደሰታለን። እርስ በርሳችን ማለት ነው እንጠቃቀማለን። እና በዚህ አጋጣሚ አሁን ያለሁበት ቦታ በጣም የሚያምር ቦታ ነው እንደምታዩት። እና ይቺ ሀገራችን እንግዲህ ለም የሆነች ሀገር ውበቷ ምኗ ምኗ እንዳለ ነው። ምንም የተነካ ነገር የለችም። እንደምታያት ውብ እንደሆነች አሁንም ሀገራችን ወደ ሰላሟ ተመልሳ ደግሞ ከዚህም በላይ ሰላሟ ተመልሶ የምናያት ያድርገን እና ሀገራችን ሰላም ሲሆን፣ ወላሂ ሀገር ሰላም ሲሆን ነው በነገራችን ላይ ሁሉም ነገር የሚያምረው። አሁን እኛ ነፃ መውጣታችንን ሳይሆን በተለያዩ ቦታ የተራበ የተጠማ ብዙ ህዝብ ሊኖር ይችላል። እነሱም ነፃ ወጥተው ደግሞ እነሱም ደግሞ የሚፈልጉትን አግኝተው የሚደሰቱ ያድርገው። ምክንያቱም የሰው ልጅ ሰላም ከሌለው ምንም ነገር የለውም። ትልቁ ነገር ሰላማችን ነው ማለት ነው። እና ልላቸው የፈለኩት ያው እንግዲህ አሊና እኔ ደግሞ እንዳያችሁን 3 አመት ስለሞላን ቀኑን ለይተነው birthday ምናምን እያከበርን አይደለም። ያው እስልምና አይፈቅድም ምናምን የምትሉ ብዙ ልጆች አላችሁ። እኛ ከሸሪዓ ውጭ አይደለንም። ሸሪዓ ይፈቅዳል አይፈቅድም፣ ያው እኛ ያን ያህል ፈተዋ የመስጠትም እንትን የለንም፣ ብቃቱም የለንም። እኛ ደግሞ ሸሪዓን አስመልክተንም ምንም ነገር አላደረግንም። እስልምና እንዲህ ስለሚል ነው ያደረግነውም ብለን አላለም። ያው ብዙ አትወዛገቡ። እስልምና ብዙ የሚከለክላቸው ብዙ የሚፈቅዳቸው ነገሮች አሉ። ዋናው ነገር ግን እናንተ ራሳችሁን ሁኑ። ይሄ ደስ የሚል የረመዳን ወር ደግሞ በሳውዲ እስር ቤት ለሚሰቃዩ ወንድሞቻችን እህቶቻችንንም ተፈተውልን ወደ ሀገራቸው ገብተው በጣም የበለጠ ደስታችን ደግሞ ከፍ የሚልበት ወር ይሆናል ብዬ አስባለሁ። ኢንሻአላህ አላህ ያሳካው። አሁን ላይ ጥሩ እየሄዱ ነው። መንግስት ምንም እንትን እያለበት ጣልቃ እየገባበት ስለሆነ ይፈታሉ የሚል እምነት አለኝ። አላህ ያስፈታቸው፣ ወደ ሀገራቸው ይመልሳቸው። በሀገራቸውም ደግሞ ደስተኛ ሆነው የሚኖሩ ያድርጋቸው። እናንተም ደስተኛ ሁኑ ባላችሁበት፣ አላህ ይጠብቃችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሳሊ ማርኬትን ጎብኙ፣ ቪዲዮ like አድርጉ። ተወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።